ከፍቶኝ ነበር። በከፋ ቀን ታምሜ ነበር። የከፋብንን ቀን እንብለጥ፣ መዳን ነው የሚያዘልቅ። እንታከም፣ እንታረቅ፣ ይቅርታ።
ምን ልበል፣ እምቢ አልኩ እኮ።
ይቅርታ ሳደርግ ሰውየው ይቅርታ ስለሚገባው ላይሆን ይችላል፣ ወይም ምህረት ስለሚገባው አይደለም። ቲጂ፣ እኔ ሰላም ስለ እኔ እንቅልፍ ያስፈልገኛል።
አሁንም ቢሆን ይቅርታ ጠይቃለሁ።
እኔ ደስታ ያስፈልገኛል። እኔ ወደፊት እምለው ነገር ያስፈልገኛል። ጥላቻ ደግሞ አንዴ አይደለም የሚገልሽ፣ በየቀኑ ነው የሚገልሽ። ጥላቻ ማለት መርዝ እየጠጡ
ደግሞ ይቅርታ ካለ ከይቅርታ በላይ ምን አላሽ? በዛ ላይ ደግሞ ሲነግረኝ ልጅ እዛ ሁሉ እግር ላይ ወድቃ ስትለምን እምቢ ብለኝ
አሳልፋችኋል አይደል እንዴ? አሁን
እሺ፣ አሁን እያየህ እንትን በለው እንደ ጀርባን እየሰጠኝ ነው። እንደ አሁን የምታናገረኝ ፊት እንደዚያ ጥቁር አንተ አሳምነው ንገረው።
ና ና፣ ቁጭ ብለን እናውራ። ቁጭ ብለን እናውራ።
ልዑል ነገርኩህ በቃ እኔ
እሺ በላት።
እሺ፣ ይኸው ይቅርታ ልበል።
ዞር በይ አንተ ዞር በይ።
አንተ እንደዚህ ወድቃ ትንሽ የማይዝም እንደዚህ አይነት ሰው ሲደሰት እርቅ ሲፈጽም ከሚባለው በላይ ደስ ይላል። የተጣላ አሁንም ያለነው አገራችን ሁላችንም ተጣልተናል። ግን እንዲህ ተጣርቀን ስንሰበሰብ የመሰለ ደስታ የለም እና ውድ የዳኒ ቲዩብ ቤተሰቦች አገራችንን ሰላም ያርግልን፣ እንደዚህ አይነት ደስታ ይስጠን። እንግዲህ በጣም ደስ ብሎናል። በሚቀጥለው ቪዲዮ እነሱ ቤት ለበዓል ልንገናኝ እንችላለን። በዚህ መሀል
እያዘጋጀህ ነው። ስሚ፣ መልዕክት ነው ጥሪን እያለ ነው።
እንግዲህ ውድ ዳኒ ቤተሰቦች ቪዲዮ
አንድ ዶሮ 2000 ብር።
ኧረ ተው፣ ብንበላ ምን አለ?
በዚሁ አጋጣሚ
ሰላም በሽሮ ማሳለፍ፣ አገር ሰላም፣ የኢትዮጵያ ሰላም።
እንደዚህ ፍቅር ኑሮን በሽሮ እናሳልፈዋለን።
በዋናነት ሀገራችን ሰላም።
ቅቤ ግን ይኖራል።
ዋናው ነገር ግን ሀገራችን ሰላም ትሁን።
አሜን።
እውነት የምንሰማው
ማርያምን እንደው ለምን ዶሮ ሳንበላ አንቀርም፣ ስጋ ሳንበላ አንቀርም። ሰላም ካለ እኮ የማንበላው ነገር አይኖርም። የምሬን ነው። ስለዚህ ሀገራችን ሰላም ትሁን። እንግዲህ ዘንድሮ ዶሮ ድምጿን ብቻ ነው የምንሰማው።
ጎረቤት ጆሮን ደቀን ታደርግና ሀብታም ቤት
ሲያምርሽ ደግሞ አሽትሽ ትመለሻለሽ።
ትልና ቁጭ
በላው
እንከራያታለን። ዶሮ አለ ቪዲዮ ስንል ችግር የለውም። ለማንኛውም እንግዲህ ውድ ዳኒ ቤተሰቦች ሰላም ሁኑልን። እንግዲህ ቪዲዮ like፣ share፣ subscribe አድርጉልን። በጣም እናመሰግናለን። አዩዬ በጣም እናመሰግናለን።
ምንም ማለት አይደለም። ሁላችሁ ሁላችሁ
በእውነቱ በእውነቱ።
እኔ ምን አውቃለሁ? ይዘላል እንዴ ዝም ብሎ?
እንደ እውነቱ የልዑል ልጅ ጨብጬ እኮ እናንተ ስመጣ በቃ
እንግዲህ ያው
አብርሽ በቃ አስቀይሜያለሁ። በቃ ይቅርታ።
ይቅርታ ሳደርግ ሰውየው ይቅርታ ስለሚገባው ላይሆን ይችላል፣ ወይም ምህረት ስለሚገባው አይደለም። ቲጂ፣ እኔ ሰላም ስለ እኔ እንቅልፍ ያስፈልገኛል።
አሁንም ቢሆን ይቅርታ ጠይቃለሁ።
እኔ ደስታ ያስፈልገኛል። እኔ ወደፊት እምለው ነገር ያስፈልገኛል። ጥላቻ ደግሞ ጥላቻ ማለት መርዝ እየጠጡ መርዙ ያኛውን ሰው ይገለዋል ብሎ እንደመጠበቅ ያለ
አንተ
ይዘሽብኝ ትመጫለሽ።
ይቅርታ ልጠይቅህ እኮ ነው። ልቀቀኝ።
እንዳገኘው አልፈልግም።
ሰላም ሰላም፣ ውድ የዳኒ ቲዩብ ቤተሰቦች እንደምናችሁ፣ እንደምን ቆይታችኋል? እንግዲህ እኛ ሰላም ነን። ያው እንዲህ ተሰብስበናል። እንኳን አደረሳችሁ እያልን ለ2017 አዲሱ ዓመት የሰላም፣ የደስታ፣ የጤና ያርግልን። እንግዲህ ያው ዛሬ በአዲስ ቪዲዮ ተገናኝተናል። አብርሽም አለ፣ አዩም አለች። አዩዬ እንዴት ነሽ? ስልክ እያወራች ነበረ። ያው ገኒም አለች፣ አብሪኮም አለ፣ ሳሚ ከኋላ። እንግዲህ ተሰብስበናል ዛሬ። ያው እስኪ ከማን ጀምር? ካዩ እንደዚህ እንድንዞር።
ከሴት ለሴት ቅድሚያ ማለት
First lady።
በጣም ጥሩ። ሰላም ሰላም፣ ውድና የተከበራችሁ የዳኒ ቤተሰቦች፣ እኛ ደህና ነን፣ እግዚአብሔር ይመስገን፣ ሁሉ ሰላም። እንዴት ናችሁ?
ልክ ነሽ።
አይ የሆነ tension ላይ ነበር። ሰላም ሰላም፣ ውድና የተከበራችሁ የዳኒ ቤተሰቦች፣
ልክ ነሽ።
ልክ ነሽ እኮ።
አዎ ማዝረው ነገር አውርታኝ ልክ አይደለም። ሰላም ሰላም፣ ውድና የተከበራችሁ የዳኒ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ?
እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ውድ ቤተሰብ ያው ዛሬ እርቅ ላይ ነበርንና በጣም ደስ ብሎናል። በጣም ከፍቶን ነበር እውነት ለመናገር ሰሞኑን እና በጣም ደስ ብሎናል። ያው በዛ ምክንያት ደግሞ የዳኒ ቤት ብቅ ብለናል። Share፣ like፣ subscribe እያደረጋችሁ አሳድጉት። እናመሰግናለን።
ሰላም ሰላም የዳኒ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኛ በጣም ደህና ነን። ያው በድጋሚ ስላገኘሁት እኔም ደስ ብሎኛል። እንዴ ለምን ታየኛለህ?
ምን ተሰማሽ?
አይ ደስ ብሎኛል።
ተሰቃይቶ ነበረ ባለፈው።
አዎ።
አዎ በጣም ተሰቃይቶ ስለነበረ ያው ይሄ ደግሞ ግልምጫ እንዴ።
ተሰቃይቶ ነበር።
አይ
አይ ደስ ብሎኛል ስለታረቅንና ያው እጅግ በጣም ደስ ብሎኛል። ውድ የዳኒ ቤተሰቦች like፣ share እያደረጋችሁ እሱንም አበረታቱት። ባለፈው ያው ብዙ ጥረት አድርጎ ነበረና እኔና አብርኮን ለማስታረቅ እና ዛሬ ደግሞ እንግዲህ ሁላችንም ሰብሰብ ብለናል። በዚህ ምክንያት እኛ እንደምንገናኘው አላወቅንም ነበረ። አዩናት እንዳጋጣሚ ቀጥራን የነበረውና ዛሬ አብረን ስብስብ ስላልን ስለታረቅንም ሰላም ስለወረደም ደስ ብሎኛል።
በጣም
እንግዲህ እግዚአብሔር አምላክ 2017 እንግዲህ የሰላም የፍቅር የአንድነት ያድርግልን። በጣም ነው የማመሰግነው።
በዚሁ አጋጣሚ ውድ የዳኒ ቤተሰቦች ባለፈው ያው ትንሽ ልዑል ደብሮት ነበር፣ አስቀይሜዋለሁ። ንቃይ ነው ወይ እኔ አዩን ማን ነው ገነትን ንቀሽኝ ነው ወይ እሺ ያላልሽኝ እንዳልኩት እሱም ንቃኝ ነው ወይ ሳታከብረኝ ምናምን ብሎ ነበር። በዚሁ አጋጣሚ ይቅርታ ጠይቃለሁ።
እንጣላ እንዲ ማዘር የለችም።
እና ምንድን ነው ስለታረቅን ደስ ብሎኛል። በዋናነት ይህን ድርሻ ደግሞ የምትወስደው አዩ ስለሆነች አዩን ከልብ እናመሰግናለን። እውነት ለመናገር እንግዲህ ነጋ
ማዘር ከፍቷታል። ማዘር ከፍቷታል። በባለፈው ደግሞ ከምሬ ነው የምላችሁ ማዘር ራሱ በጣም የከፋት እምቢ ብሎ ስለነበረ በጣም ነበረ የደበራት።
ማዘርንም ይቅርታ
አብርሽ ግን ከይቅርታ ጋር ምን ላይ ቆመ ነው ከፍ ያልከው?
እኔም ድንጋይ ላይ ቆሜ ነው እኮ።
አይ ችግር የለውም።
እሱ ጋር ለመድረስ
ኧረ ጭራሽ ላይ ወጥቶ እና ለማንኛውም በዚህ በአዲሱ ዓመት ሁላችንም እንደዚህ ፈገግ ስላልን ደስ ብሎኛል እውነት ለመናገር ምክንያቱም ያው አሁን በእኔ ምክንያት እነሱ ሲከራከሩ ወደ ውስጥ ሲገቡ ብዙ mind ላይ ብዙ ነገር ሲመላለስ ነበር እና ያስጠላል።
እያደረገ ነው።
እየጎረጎርኩ ነው።
እና ደግሞ ለምን በእኔ አይቀረትም ነበር? ለምን?
ስልክ እያወራሽ ስለነበረ እኮ።
እና በዚሁ አጋጣሚ ያው እንግዲህ ከልብ እናመሰግናለን። አዲሱን ዓመት እንደዚህ ፈካ ብለን ከጀመርነው ዘመኑ ጥሩ ይሆንልናል ማለት ነው። የተጣላችሁ ካላችሁም ታረቁ። የምሬ ነው። በዚሁ
አብርሽ አስቀይሜ
ግድ የለሽም።
እኔም በጣም አመሰግናለሁ። ከምወደው ከአብርሽ ጋር ዛሬ አዩ ዳኒም ሆነው በቃ አስማምቶኛል። በጣም ደስ ብሎኛል። አዲስ ዓመትን በደስታ አሳልፋለሁ ማለት ነው።
ከዚህ በኋላ ቅሬታ እንዳልሰማ ሰምተሃል? ቅሬታ ምንም ነገር እንዳልሰማ።
አይዞህ የቅናት ምልክት ነው። ቅናት ደግሞ የፍቅር መገለጫ ነው።
ከዚህ በኋላ ቅናት አይ ግን ሲበዛም ቋቅ ይላል።
እውነት ነው። ይሄ እውነት
በማላውቀው ነገር የሆነ tension ሆኜ ነበረ እና ዛሬ አዩ እግዚአብሔር ይስጥልኝ፣ ዳኒም እግዚአብሔር ይስጥልኝ።
ተፈታ። ተፈታ ነገሩ።
በጣም አመሰግናለሁ።
የእናንተ ችግር ስፈታ ሰዓቴም ተፈታ።
አስማምቶኛል ከወንድሜ ጋር ማለት ነው።
እ?
ከአብርሽ የመሰለ ወንድሜ ጋር አስማምቶኛል።
አዎ፣
በጣም ደስ ይለኛል። ደስ ብሎኛል ዛሬ ማለት ነው።
ከተደባደባችሁ በኋላ
አዎ፣ ፍቅር
እንደዚህ አይነት ሰው ሲደሰት እርቅ ሲፈጽም ከሚባለው በላይ ደስ ይላል። የተጣላ አሁንም ያለነው አገራችን ሁላችንም ተጣልተናል። ግን እንዲህ ተጣርቀን ስንሰበሰብ የመሰለ ደስታ የለም እና ውድ የዳኒ ቲዩብ ቤተሰቦች አገራችንን ሰላም ያርግልን።
አሜን።
እንደዚህ አይነት ደስታ ይስጠን።
አሜን።
እንግዲህ በጣም ደስ ብሎናል። በሚቀጥለው ቪዲዮ እነሱ ቤት ለበዓል ልንገናኝ እንችላለን። በዚህ መሀል
እያዘጋጀ ነው። ስሚ፣ መልዕክት ነው ጥሪን እያለ ነው።
ተነቃቁ።
እንግዲህ ውድ ዳኒ ቤተሰቦች
ኑሮ ውድ ነው።
አንድ ዶሮ 2000 ብር።
ኧረ ተው፣ ብንበላ ምን አለ?
በዚህ አጋጣሚ
ሰላም በሽሮ ማሳለፍ አገር ሰላም የኢትዮጵያ ሰላም።
እንደዚህ ፍቅር ኑሮን በሽሮ እናሳልፈዋለን።
በዋናነት ሀገራችን ሰላም።
ቅቤ ግን ይኖራል።
ዋናው ነገር ግን ሀገራችን ሰላም ትሁን።
አሜን።
እውነት የምንሰማው
ማርያምን እንደው ለምን ዶሮ ሳንበላ አንቀርም፣ ስጋ ሳንበላ አንቀርም። ሰላም ካለ እኮ የማንበላው ነገር አይኖርም። የምሬ ነው። ስለዚህ ሀገራችን ሰላም ትሁን። እንግዲህ ዘንድሮ ዶሮ ድምጿን ብቻ ነው የምሰማው።
ጎረቤት ጆሮን ደቀን ታደርግና ሀብታም ቤት
ሲያምርሽ ደግሞ አሽትሽ ትመለሻለሽ።
ትልና ቁጭ
በላው
እንከራያታለን። ዶሮ አለ ቪዲዮ ስንል ችግር የለውም። ለማንኛውም እንግዲህ ውድ ዳኒ ቤተሰቦች ሰላም ሁኑልን። እንግዲህ ቪዲዮ like፣ share፣ subscribe አድርጉልን። በጣም እናመሰግናለን። አዩዬ በጣም እናመሰግናለን።
ምንም ማለት አይደለም። ሁላችሁ ሁላችሁ
በእውነት በእውነት።
እኔ ምን አውቃለሁ? ይዘላል እንዴ ዝም ብሎ?
እንደ እውነት የልዑል ልጅ ጨብጬ እኮ እናንተ ስመጣ በቃ እንትን አላልኩም።
አብርሽ በቃ አስቀይሜያለሁ። በቃ ይቅርታ።
አለቀ እኮ በቃ አለቀ።
አለቀ። ሰላም ተፈጠረ።
አለቀ።
አሁን በቃ እንትን ልንል ነው ፋታ ፋ አይ በቃ እንትን ልንል ነው።
እንኳን አደረሳችሁ።
እንኳን አደረሳችሁ።
እየወጣች እየወጣች።
እስኪ
አዎ አየሁሽ ነው እንጂ እንዴ።
አባቴ።
ለምለም
እንግዲህ ውድ የዳኒ ቤተሰቦች ተቀባይ አጣሁኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆያችሁ። መልካም አዲስ ዓመት። Bye።
እንዴ።